በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር ይተባበሩለት ንዑድ ነው ክቡር በአገር ሰማያዊ።
በቸርነትህ ዓመታትን ታቀዳጃለህ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የማኅበረ ቅዱሳን ቴሌቪዥን ተከታታዮች እንኳን ከዘመነ ቅዱስ ዮሐንስ ወደ ዘመነ ቅዱስ ማቴዎስ በሰላም በሰናይ አሸጋገራችሁ። ይህ በማኅበረ ቅዱሳን ሙያና ማኅበራዊ አገልግሎት ማስተባበሪያ የተዘጋጀ ወደ እናንተ የሚቀርበው አውደ ትሩፋት መርሃ ግብራችን ነው። አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ የበረከት እንዲሁም የመተሳሰብ መለያየት ጠፍቶ አንድ የምንሆንበት እንዲሆንልን እንመኛለን። ምኞት ብቻውን በቂ አይደለምና መስራት ይጠበቅብናል። እንደሚታወቀው በዚህ ሰዓት ብዙ ወገኖቻችን በችግር ውስጥ ናቸው። ብዙ ተማሪዎችም ከትምህርት ገበታቸው ውጭ ሆነዋል። እናስ ምን እናድርግ ካላችሁኝ ተከታዩን አዘጋጅተንላችኋል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ሀገራችን ኢትዮጵያ ባሳለፍናቸው 4-5 ዓመታት ብዙ ኩነቶችን አስተናግዳለች። በተለያዩ አካባቢዎች የተለያዩ የተፈጥሮና የሰው ሰራሽ አደጋዎች የተከሰቱ ሲሆን የእርስ በርስ ጦርነት፣ መፈናቀል፣ ማንነትና ሃይማኖት ተኮር ጥቃቶች ሰፊውን ድርሻ ይይዛሉ። ይህም ችግር ከሰው ሕይወት መጥፋት ጀምሮ የአብያተ ክርስቲያናት መቃጠል፣ ከቤት ንብረት መፈናቀል፣ የምዕመናን ስደት፣ የኢኮኖሚ ኪሳራን ጨምሮ ብዙ አካላዊ፣ ቁሳዊና ስነ ልቦናዊ ጉዳትን አድርሷል። በተለይ በአዳጊ ሕፃናት ላይ የፈጠረው ስነ ልቦናዊ ጉዳት ከፍተኛ ነው።
እንደተባለው በተለያዩ አካባቢዎች በሀገሪቷ በአራቱም አቅጣጫ ሰፊ የሆኑ ተፈጥሯዊና ሰው ሰራሽ የሆኑ ችግሮች እየተስተዋሉ ነው። የእነኚህ ችግሮች መፈጠር ደግሞ ቀጥታ እያጠቃ ያለው ሰዎችን ነው። ስለዚህ በዚህ ጥቃት ውስጥ ደግሞ ከሰውም ለይቶ ደግሞ በተለይ በሃይማኖት አማካኝነት ጉዳት የሚደርስባቸው ምዕመናን በጣም ብዙ ናቸው። እስከ ሞት የሚደርሱ አሉ። አካባቢያቸውን ለቀው የሚፈናቀሉ አሉ። በዚያውም ቦታ ውስጥ ሆነው በተጽዕኖ ውስጥ ሆነው ደግሞ ከዛሬ ነገ ምን ይመጣ ይሆን በሚል ስጋት ውስጥ የሚኖሩ በጣም ብዙ አሉ። ስለዚህ ማህበራዊ ቀውሱ ከሞት ጀምሮ እስከ ስጋት ማለት ከዛሬ ነገ ምን ይመጣ ይሆን ብለው እስከ መስጋት ድረስ ብዙ ችግሮችን ፈጥሯል። ይሄ ማለት የስነ ልቦና ችግር ፈጥሯል። አካላዊ ጉዳት አድርሷል። የሞት ጉዳት አድርሷል። ሌላ ደግሞ ኢኮኖሚያዊ ችግሮችን ጭምር ፈጥሯል እና በዚህ አማካኝነት ችግሮቹ ሰፊ ናቸው። ከእነኚህ ችግሮች ደግሞ በጣም እጅግ የሚከፋው ታዳጊዎች፣ ህፃናት ያለ ወላጅ ቀርተዋል። ምንም በማያውቁት ሁኔታ ህፃናት በቤተክርስቲያናችን አስተምህሮ መሰረት የንጽህና ምሳሌ ናቸው፣ የፍቅር ምሳሌ ናቸው፣ የሰላም ምሳሌ ናቸው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲያስተምርም እንደነኚህ እንደ ህፃናት ካልሆናችሁ መንግስተ ሰማያት አትገቡም እስከ ማለት ድረስ የተደረሰላቸው ምሳሌ የተሰጣቸው የቤተክርስቲያናችን ምሳሌ ናቸው። ምሳሌነታቸው በንጽህናቸው ባህሪያቸው ነው። በዚህ ንጽህና ውስጥ አምላካቸው ፈጣሪያቸው እግዚአብሔር የመሰከረላቸው ህፃናት ግን በሰው ሰራሽ አማካኝነት ለችግር ይጋለጣሉ፣ ይፈናቀላሉ፣ ይራባሉ፣ ይጠማሉ፣ ተስፋ እንዲቆርጡ ያደርጋሉ። በዚህ ውስጥ አድገው ደግሞ ነገ ለቤተ ክርስቲያን፣ ለአሳዳጊዎቻቸው፣ ለሰውም፣ ሌላውም አጠቃላይ ለሀገር ለቤተ ክርስቲያን የሚኖራቸው እይታ ጤናማ አይሆንም ማለት ነው። ምክንያቱም ገና ከህፃንነታቸው ጀምሮ ማየት የሌለባቸውን ህይወት እንዲያዩ ስለተደረጉ፣ ስለዚህ ይህንን ችግር አውርተን አንጨርሰው፣ ሰፊ ነው በህፃናት ላይ እየደረሰ ያለው። እንዲያው ከሞላ ጎደል ለማለት ያክል ካልሆነ በስተቀር ሰው ሁሉ የሚያየው ነው፣ እየኖርንበትን ያለ ነው።
በተለይ አሁን ደግሞ በዚህ ከክረምቱ ዝናብ ጋር ተያይዞ በተለያዩ አካባቢዎች ላይ በርካታ መፈናቀሎች አሉ። የተፈጥሮ አደጋውም ብዙ ሰዎችን ከአካባቢ እያፈናቀለ ነው። ሀብት አልባ እያደረጋቸው ነው። በአንድ ሌሊት የነበራቸውን በሙሉ እንዲያጡ እያደረገ ነው እና እነኚህ ሁሉ ነገሮች አብረው ሲሆኑ በተለይ ደግሞ በሕፃናት አእምሮ ውስጥ እነኛ አይነት ነገር ሲከሰት ችግሩ ሰፊ ነው የሚሆነው።
በተደጋጋሚ ጦርነቶች፣ ሃይማኖትንና ማንነትን መሰረት ያደረጉ ጥቃቶች በየቦታው በአራቱ ማዕዘን በሚባል ደረጃ እነዚህን 4ና 5 ዓመታት እየተከሰተ ይገኛል። በየጊዜው የምንሰማው በቃ ይሄንን ነውና ይህ ቀውስ ደግሞ በወላጆች፣ በተማሪዎች እንዲሁም በሌሎች የማህበረሰብ ክፍሎች ላይ ምን አድርሷል ወይ ደግሞ እንዴት ይታያል፣ እንዴት ይገለጻል ለማለት እንደምናውቀው የሀገራችን ሕዝብ አብዛኛው ህጻናትና አዳጊዎች ናቸው። በቁጥር ደረጃ አብዛኛው ህጻናትና አዳጊዎች ናቸው ማለት እነዚህ ተማሪዎች የዚህ ችግር የመጀመሪያ ተጠቂዎች ናቸው ማለት ነው። መጀመሪያ ይህ ጉዳት እነዚህ ህጻናትና አዳጊዎች ላይ ነው የሚከሰተው።
የዚህ ማህበራዊ ቀውስ ሰለባ የሆኑ ህጻናት ቁጥር እጅግ ከፍተኛ እንደሆነና አሳሳቢ የሚባል ደረጃ ላይ እንደሚገኝም ተጠቅሷል።
እንግዲህ በሀገር ደረጃ በብዙ መቶ ሺህ የሚቆጠሩ ህጻናት ናቸው ለችግር የሚጋለጡት። በቀደመው ጊዜ አሁን በዚህ በ6 ዓመቱ ውስጥ ከነበረው ወይም በሃይማኖት ምክንያት ከሚመጣው መፈናቀል ወይም ደግሞ መሰደድ በፊት ለጎዳና ተዳዳሪነት የሚጋለጡ ህጻናት ቁጥር በተለያየ ጊዜ ቁጥራቸው ይለያያል። አንድ ጊዜ ይጨምራል፣ አንድ ጊዜ ይቀንሳል። እስከ 600 ሺህ የሚደርስ እንደነበሩ የተለያዩ ጥናቶች ያመለክታሉ። አሁን ባለው እንኳን ወደ 150 ሺህ አካባቢ ህጻናት በጎዳና ላይ ይኖራሉ። እንግዲህ ከዚህ ቁጥር ላይ ነው ደግሞ በሰላማዊ መንገድ ወይም በሰላማዊ ኑሯቸው እየኖሩ የነበሩ ህጻናት በሰው ሰራሽ ምክንያት ወይም በተፈጥሮ ምክንያት እየተፈናቀሉ ያሉት። ቁጥሩ እጅግ ሰፊ ይሆናል። በመቶ ሺህ የሚቆጠር ህፃን ችግር ውስጥ ነው ያለው። የሚለብሰው የሚፈልግ፣ የሚበላው፣ የሚጠጣው፣ ከዚያም በላይ መጠለያም ጭምር የሚፈልግ ህፃን ነው ያለው ወይም ደግሞ ታዳጊዎች ናቸው ያሉት። ከዚህ ቁጥር ውስጥ እንግዲህ ማህበረ ቅዱሳን አስተዋጽኦ ለማድረግ ዝም ከማለት፣ ችግሩን እያየን እንዳላየ መሆን፣ በሰው ዘንድ እንኳን ልናመልጥ ልንሸሽ ወይም ደግሞ ባላየ ባልሰማ ብለን ልናልፈው እንችል ይሆናል። በእግዚአብሔር ዘንድ ግን አይታለፍም እንዲህ አይነት እውነት። ስለዚህ ያለውን ችግር ለምእመናን ማሳወቅ፣ ያንን መነሻ አድርገው ደግሞ ምእመናን የቻሉትን ያክል ድጋፍ እንዲያደርጉ፣ ሁሉም ልጅ አለው። ነገ የእሱ ልጅ ምን አይነት ህይወት ሊገጥመው እንደሚችል ማንም የሚያውቅ የለም። ዛሬ ልጆቻቸው በችግር ውስጥ በተለያየ ቦታ የተዳረጉት ወይም ለችግር የተጋለጡት ትናንትና ሰላማዊ ህይወት ሲኖሩ የነበሩ ናቸው። በድንገት ነው እንዲህ አይነት ችግር ውስጥ የገቡት። በተፈጥሮም ሊሆን ይችላል፣ በሰው ሰራሽ ምክንያትም ሊሆን ይችላል። ችግሩ ይድረስብን ይሁንብን እንፈናቀል ብለው አይደለም ለዚህ ደረጃ ለዚህ ህይወት የተዳረጉት። እነሱም እንደኛ በሆነ ወቅት ላይ ሰላማዊ ህይወት ይኖሩ ነበር፣ ልጆቻቸውን ያስተምሩ ነበር። ተረጋግተው ለእኛም ጭምር የሚተርፍ ለከተማው ማህበረሰብ ጭምር የሚተርፍ ግብአት በማምረት ይተዳደሩ ነበር። ባልታወቀ ጊዜ ባልጠበቁት ሰዓት ግን ለዚህ ለችግር ተጋልጠዋል።
አሁን ቁጥሩን እንግዲህ በቁጥር ደረጃ ምናልባት ቀውሱ እንደምናየው በአራቱ ማዕዘን ስለሆነ ይሄን ያክል ነው ብሎ ደፍሮ መናገር ሊያስቸግር ይችላል። ምናልባት ግን ለሳምፕል አንዳንድ ቦታዎች ላይ ያሉ ቅርብ ደብረ ብርሃን አካባቢ ያለውን ብናይ 3 ትልልቅ መጠለያ ጣቢያዎች አሉ። በዚያ ውስጥ ከ16,000 በላይ ተፈናቃይ እንዳለ ይገመታል። ይገመታል ያልኩበት ምክንያት የሚጨመርም የሚወጣም ሰው ስላለ አሁን ባለው አሃዛዊ መረጃ እስከ 16,000 የሚደርሱ ሰዎች መጠለያ ጣቢያ ውስጥ እንደሚኖሩ ይነገራል። ከዚህ ውስጥ የሚገርምህ ከአንደኛ ከኬጂ እስከ 12ኛ ክፍል ያሉ ተማሪዎች 3,000 የሚሆኑ ተማሪዎች እዚያ 3 መጠለያ ጣቢያ ውስጥ አሉ ማለት ነው። ይህ እንግዲህ መጠለያ ጣቢያ ውስጥ ያለውን ስናይ ነው። በየቦታው በዚህ ችግር ውስጥ እየተሰቃዩ የሚኖሩት ደግሞ ቤት ቁጥራቸው እጅግ ብዙ ናቸውና ያለው ማህበራዊ ቀውስ የማይለካ ነው። በእውነት ይህን ያክል ነው ተብሎ ሊለካ የማይችል ቀውስ ነው በተማሪዎች፣ በህፃናት፣ በአዳጊዎች ላይ እየደረሰ ያለው ማለት ነው።
ማህበረ ቅዱሳን ከሐዋርያዊ አገልግሎቱ ባሻገር ሰፊ ማህበራዊ አገልግሎቶችን ሲሰጥ የቆየ ቢሆንም በእነኚህ 4-5 ዓመታት ውስጥ ግን ችግሩና ማህበራዊ ቀውሱ እየሰፋ በመሄዱ ማህበሩም የሚሰጠውን ማህበራዊ አገልግሎት እያሰፋ በመሄዱ ብዙ ተማሪዎችን ወደ ትምህርት ገበታቸው መመለስ ተችሏል።
ይሄንን የትምህርት ቁሳቁስ ድጋፍ ማድረግ የጀመረው ከ2012 ዓ.ም ጀምሮ ነው። ለዚህም መነሻው ምንድነው? ከላይ የጠቀስናቸው case ኦች ናቸው። ሰው ማንነቱን ሃይማኖቱን መሰረት ተደርጎ የተለያዩ ጥቃቶች ሲደርሱበት ያለውን ያፈራውን ሀብት የነበረውን ንብረት ወድሞበት አጥቶ ወደማያውቀውና ወደ ለኑሮ አመች ወዳልሆነ ቦታ ይሰደዳል ነፍሱን ለማዳን ሲልና በዚያ ውስጥ ልጆችን ማስተማር እጅግ አስቸጋሪ ሁኔታ ሲሆን ማህበረ ቅዱሳን ለተወሰኑ ሰዎች ባለው አቅም ለተወሰኑ ሰዎች መርዳት ጀመረ። ከ2012 እስከ 2015 ድረስ እንግዲህ በብዙ ቦታዎች ብዙ የሚባሉ ድጋፎችን አድርጓል። ለምሳሌ ከባሌ፣ ጅንካ፣ አምቦ፣ ዋግህምራ፣ ግልገል በለስ፣ መተከል አካባቢ፣ አጣዬ፣ ፍቼ፣ ሸዋሮቢትና እዚህ አዲስ አበባ አካባቢ ደግሞ ከተለያዩ ቦታዎች ተፈናቅለው እዚህ አካባቢ ሰፍሮ የሚገኙ ሰዎችን በአጠቃላይ በእነዚህ 3ና 4 ዓመታት ወደ 2350 የሚሆኑ ተማሪዎችን በአመት አንድ ጊዜ ማለት ነው የትምህርት መሳሪያዎችን በመደገፍ ትምህርታቸውን እንዲቀጥሉ ተደርጓል። በተጨማሪ ደግሞ በሃይማኖታቸው ምክንያት ወይ የቤተክርስቲያን አገልጋዮች ስለሆኑ፣ ካህናት ስለሆኑ፣ ቤተክርስቲያን አካባቢ አገልግሎት የሚሰጡ ሰዎች ብቻ በመሆናቸው ወላጆቻቸውን ያጡ 50 የሚሆኑ ህጻናትን በወር በወር የትምህርት ድጎማ ያደርጋል። እነዚያን ከላይ እንደገለጽኩት በአመት አንድ ጊዜ ነው ለአመት የሚበቃቸውን የትምህርት ቁሳቁስ ድጋፍ የሚደረግላቸው። እነዚህን 50ዎቹን ደግሞ በወር አንድ አንድ ሺህ ብር ወርሃዊ የትምህርት ድጎማ ይደረግላቸዋል ማለት ነው። ይህ ሲደረግ እንግዲህ ምናልባት ድጋፉ በቂ ነው ብሎ ሞልቶ ለመናገር ያስቸግራል። በቂ አይደለም። ያው ድጋፍ ማለት ባለው ላይ ትንሽ ነገር መደገፍ ነው እንጂ ማኖር መቻል አይደለም። ይህን ድጋፍ በማድረጉ ማህበረ ቅዱሳን ምን አትርፏል ማለት ውጤቱ ምንድን ነው የሚለው ቢያንስ ትንሽ ድጋፍ በማድረግ ብዙ ተስፋ እንዲኖራቸው ተደርጓል። በጥቂት ድጋፍ ነጋቸውን ማሰብ የሚችሉ፣ ከማንም እኩል ተምረው እንደሌላው ሰው ውጤታማ መሆን የሚችሉ እንደሆኑ እንዲሰማቸው ተደርጓል።
እንደመጣን ስነ ልቦናቸው በጣም ተናግተው ነበረ። አሁን ግን ማህበረ ቅዱሳን አግኝቶ በደብተርም በልብስም በእስክሪብቶም ተታገዙ በኋላ አይምሯቸውን በትክክል ወደ ትምህርት ገበታቸው ተመልሰው ለውጡና ውጤታቸው አሪፍ ነው። አንደኛም የሚወጡ አሉ። አሁን እኔ አሁን ከ8 ጀምሮ እስከ 11 አንደኛ አንደኛ ነው የምትወጣው። ማህበረ ቅዱሳን ተገደፋት ወዲህ በጣም አይምሮዋም ተስተካክሎ ውጤታማና ተሸላሚ ሆነው ነው ያሉት። የተሸለሙትም ወረቀት በእጃቸው ላይ ይገኛል። በትክክል የተሸላሚና ውጤታማ ሆነውልናል። እግዚአብሔር መጨረሻውን ያሳምርልን እንጂ።
እንግዲህ በየሰው ቤትም ተረጩ፣ ጎዳና ላይም ወደቁ ብለን ተስፋ ቆርጠን ነበር የነበረው። አሁን እግዚአብሔር የተመሰገነ ይሁን። ልብሳቸውን፣ ደብተራቸውን፣ የዕለት የቀን ወጫቸውን ሸፍኖ ዛሬ ጥሩ ደረጃ ላይ ደርሰውልናል። በጣም እናመሰግናለን። ዛሬ አሁን 10ም ይማራሉ፣ 6ም ይማራሉ፣ 4ም የሚማሩ አሉ። እግዚአብሔር የተመሰገነ ነው። አሁን በማህበረ ቅዱሳን ላይ ልጆቻችንም እኛም የሰው መልክ ይዘን ይኸው አለን፣ ተደስተን አለን። አመስግነን ራሱ በጣም ያንሰናል።
ነገር ግን ያለው ችግር ከፍተኛ በመሆኑና የችግሩ ተጠቂዎችን ተደራሽ ለማድረግ የገንዘብ እጥረት ስላለ ሁሉም ጉዳዩን በባለቤትነት ሊወስደው ይገባል ተብሏል።
የዚያ ለችግር የሚጋለጠው ሰው ቁጥር እጅግ ሰፊ ከመሆኑ አንጻር ማህበረ ቅዱሳን ይህንን ሁሉ አድርሰዋለሁ ብሎ አይደለም። ከመጣ ገንዘቡ ከመጣ የትኛውም ሰጪ ካሁን በፊት እንደሚያደርገው ወይም እንደሚያውቀው የማህበረ ቅዱሳን ሲቀበልም በግልጽ ነው የሚቀበለው፣ ሲሰጥም በአየር ላይ በቴሌቪዥን ጭምር ሪፖርት እያቀረበ ነው የሚሰጠው።
የሰጠው አካል ከየትኛው አካባቢ እንደሆነ ተናግሮ፣ ስሙን ጠቅሶ፣ የመጣውን ገንዘብ ተናግሮ፣ ከዚህ አካባቢ ያሉ ምእመናን ለእናንተ የሰጧችሁ ድጋፍ ይህን ያክል ነው ብሎ ድጋፉን የሚያደርግ ነው። ስለዚህ ይታወቃል። ችግሩንም ለሕዝብ ያቀርባል፣ ከሕዝብ ይቀበላል፣ መልሶ ለሕዝብ ይሰጣል። በዚህ መንገድ ነው አሁን የመጣለትን ለመነሻ የግድ እንዲያው ዝም ብሎ ስለማይሆን ለቁጥር ደረጃ ይህን ያክል ሰዎች 2000 አካባቢ ሰዎችን እረዳለሁ ብሎ አስቧል። ግን ከዚያም በላይ ቢመጣ ግን ገንዘብ እስካለ ድረስ ገንዘቡን ይዞ ቁጭ አይልም። ችግር ባለባቸው ቦታዎች ሁሉ ድጋፉን ያደርጋል። ቁጥሩ የተወሰነው ከአቅም ማነስ አንጻር ከአሁን በፊት ከነበሩ ልምዶች ተነስተን ቢያንስ እንደ ለ2000 ተማሪዎች ድጋፍ ብናደርግ ብለን ስላሰብን ነው። የትምህርት ቁሳቁስ ድጋፍ ማድረግ ዋናው አስፈላጊነቱ ምንድን ነው? የህይወት ጉዳይ ነው። እውቀት ለሰው ልጅ ዛሬን ብቻ ሳይሆን ነገንም የሚኖርበት ነው። ለጊዜያዊ ድጋፍ ወይም ደግሞ ለዕለት ጉርስ፣ ለዕለት ልብስ ብንሰጠው ምናልባት ያንን እየበላ ሊኖር ይችላል። በዚያ የሚኖር ሰው ግን ተስፋ የለውም። ተስፋ የሚኖረው ጓደኞቹ ሲማሩ አብሮ መማር፣ ሕፃናት ከሚውሉበት ቦታ አብሮ መዋል ሲችል ነው። ለሀገሩም፣ ለአሳዳጊዎቹም፣ ለማህበረሰብም፣ ለቤተ ክርስቲያንም መልካም እይታ ሊኖረው የሚችለው ለሱ ከሚደረግለት ነገር ተነስቶ ነው በጎ ነገርን የሚያስበው። ስለዚህ በዚህ መነሻነት ሕፃናት ድጋፍ ማግኘት አለባቸው። ያንን ድጋፍ ግን ለሁሉም ማድረስ አንችልም። በቁጥር ግን 2000 ብለናል። ለ2000 አካባቢ ሰዎች ሕፃናት የትምህርት ቁሳቁስ ብናደርግ፣ በትምህርት ቤት ቢውሉ፣ ምግባቸውን ደግሞ ለየዕለቱ የሚያስፈልጋቸውን ከአካባቢው ማህበረሰብ ማሟላት ቢችሉ፣ ወይም ደግሞ መቼም ሰው ከሚበላው አካፍሎ ስለሚሰጥ ባህሉ ጥሩ ስለሆነ የዕለት ጉርሳቸውን ከዚያ መሸፈን ከቻሉ፣ የትምህርት ቁሳቁሱ ግን አንድ ጊዜ ገንዘብ አውጥቶ የሚገዛ ስለሆነ ሰው ከሚበላው ነገር ለመስጠት ብዙ አይቸግረውም። ግን ገንዘብ አውጥቶ በጥሬ ገንዘብ ደብተር፣ እስክሪብቶ ገዝቶ አንድ ሕፃን እንዲማር ለማድረግ ግን ወጪውም ትንሽ ከፍ ያለ ስለሆነ እስከ 1000 ብር፣ እኛ እንኳን ባጠናነው ጥናት ለአንድ ተማሪ እስከ 1000 ብር ድረስ ወጪ ያስደረጋል የደብተርና እስክሪብቶ ወጪዎችን። የቦርሳ የምናምን ነገር ሲጨምር ቦርሳ ብቻ አሁን በገበያ ላይ ሁላችንም እናውቀዋለን ምን ያክል እንደሆነ፣ እና ያንን በአንድ ጊዜ አውጥቶ ለአንድ ተማሪ ድጋፍ ማድረግ ላይችል ይችል ይሆናል፣ አቅም ሊያጣ ይችል ይሆናል። ስለዚህ በእንደዚህ አይነት ችግር ውስጥ ላሉ ሰዎች ይህንን ድጋፍ ለማድረግ ታስቧል ማለት ነው።
ቢቻል ዘላቂ መፍትሄ ነበረ መሆን ያለበት። እሱን ማድረግ ስላልተቻለ ማህበረ ቅዱሳን ምንድነው አሁንም እያደረገ ያለው? ደጋፊ፣ ተባባሪ፣ ባለድርሻና ሌሎች አካላትን እያስተባበረ፣ በማህበረ ቅዱሳን አስተባባሪነት ማለት ነው፣ እያስተባበረ የሚቻለውን ጊዜያዊ የትምህርት ቁሳቁስ ድጋፍ እንዲያገኙ ማድረግ ነው ዛሬም እንደ ትናንት እየተደረገ ያለውና እንግዲህ አሁን እየሰራን ያለ ነው። ሁልጊዜ ክረምት ሲገባ ነው የሚጀመረው የማሰባሰብ ስራው። አሁን 2016 ለ2017 የትምህርት ዘመን ነውና በዚህ የ2017 የትምህርት ዘመን ቢቻልና እግዚአብሔር ይረዳን ለ2000 የሚሆኑ ተማሪዎች ድጋፍ ለማድረስ ነው የታሰበው። ምናልባት እዚህ ላይ ማንሳት የምፈለገው ይህ ድጋፍ ለማን ነው የሚደረገው ከተባለ ችግሩ ብዙ ነው። ማህበረ ቅዱሳን እንደዚህ በትንሽ ድጋፍ ሊሸፍነው የሚችል አይነት ችግር አይደለም ሀገሪቱ ውስጥ ያለው።
መንግስት እንደ መንግስት ሕግን ማስከበር፣ ቤተ ክርስቲያንም እንደ ቤተ ክርስቲያን ምዕመናንን ጨምሮ የየድርሻችንን መወጣት ብንችል 50 ሎሚ ለ50 ሰው እንደሚለው ብሂል ችግሩ ቀላል እንደሚሆን ተገልጿል።
ከዚያ ውጭ ያው መንግስት እንደ መንግስትነት መቼም መስራት ያለበት ሕፃናት እንዳይፈናቀሉ ነው ማድረግ የሚችለው። በተለይ በፖለቲካ ምክንያት የሚደርስ ችግር ሰፊ ስለሆነ ያ ነገር ዘላቂ የሆነ ሰላም እንዲመጣ በስፋት መስራት ነው ያለበት። ችግሩ እስከሚቀረፍ ድረስ ግን በተለይ እንደው ዘላቂ በሆነ ሁኔታ ስራዎች ቢሰሩ ብለን ነው የምናስበው። እንደ ቤተ ክርስቲያን ብዙ የምትሰራው ስራዎች አሉ። በተለይ ቅድም እንዳልኩት የቤተ ክርስቲያን አስተምህሮ ሕፃናት ወይም ታዳጊዎች የንጽህና፣ የቅድስና፣ የመንግስተ ሰማያት የሚገቡ ሰዎች ምሳሌዎች ናቸው። ይህ ስብዕናቸው እንዳይበላሽ፣ ይህ ስብዕናቸው እስከ መጨረሻው ድረስ ተጠብቆ እንዲቆይ በዚያ በሕፃንነታቸው ላይ ይህንን ባህሪያቸውን ጠብቀን ካላስቀጠልንላቸው በኋላ ላይ በተለያየ ጉዳይ ባህሪያቸው እየተዳደፈ ይሄድና ወዳልተገባ ሕይወት ውስጥ ይገባሉ ማለት ነው። ያ እንዳይሆን ሕፃናት ላይ የሚሰራው ስራ ትኩረት ተሰጥቶ መሰራት አለበት። ከሰንበት ትምህርት ቤት መዋቅር በተጨማሪ ሌሎችም ስርዓቶችን መዘርጋት አለባት። የትምህርት ተቋማትን በራሷ ማስፋፋት መቻል አለባት። አስቀድመው ስራ ላይ ይሰሩ የነበሩ በቀደመው ጊዜ ሀገር እንደዛሬው ብዙ የተማረ ሰው ስልጣኔ በሌለበት የቤተክርስቲያን ኢኮኖሚያዊ አቅም አድጓል ባልተባለበት ጊዜ ላይ ቤተክርስቲያን የህፃናት ማሳደጊያዎችን ከፍታ በጎዳና ላይ ያሉትን ወደ ህፃናት ማሳደጊያ እያስገባች ታሳድግ ነበር። ክርስቲያን ይህንን ሊያስደርግ የሚችል ተፈጥሯዊ ሀብት አላት፣ ኢኮኖሚያዊ አቅም አላት፣ የሰው ኃይል አላት። አሁን የቸገረው ምንድነው? መዋቅር፣ ስርዓት፣ አመራር። እነኚህን ነገሮች ደግሞ መፍጠር በጣም ቀላል ነው የሚሆነው። መሰረታዊ የሆኑ ነገሮች እስካሉ ድረስ እነኛን የምንጠቀምባቸውን አቅጣጫዎች መፍጠር፣ መስመር ማስያዝ፣ መዋቅር መዘርጋት በጣም ቀላል ስለሆነ ማለት ነው። እንዲያው በትንሹ ማህበረ ቅዱሳን አሁን በቋሚነት ለ50 ለሚሆኑ ተማሪዎች ወርሃዊ ድጋፍ እያደረገ ባሉበት ቦታ በወላጆቻቸው ስር ሆነው እንዲማሩ ያደርጋል። በአዲስ አበባ ደረጃ ከ250 ወይም 240 አካባቢ ይመስለኛል በአሁኑ አብያተ ክርስቲያናት አሉ። እያንዳንዱ አብያተ ክርስቲያን አንዳንድ ተማሪ ቢያስተምር ቁጥሩ ብዙ ነው። 200 ምናምን 50 ተማሪ ድጋፍ ያገኛል ማለት ነው። ይህ 250 ቁጥር በቀጣይነት ላሉ አገልግሎቶች ብናስባቸው እጅግ ብዙ ለውጥ ማምጣት ይችላል። ማህበራት፣ ሰንበት ትምህርት ቤቶች፣ ሌሎችም አካላት አንዳንድ ተማሪ ግን ያንን በተናጠል ሳይሆን ሰብሰብ አድርጎ የሚሰራበት አይነት ሁኔታ መፍጠር ቢቻልና በዚህ አቅጣጫ ወደ አንድ ቋት ገብቶ ስርዓቱም ቁጥጥሩም ክትትሉም በዚያ የኃላፊነት ለተሰጠው አካል ሆኖ በዚያ መሰረት ድጋፉ ቢደረግ ብዙ ለውጥ ማምጣት ይችላል ብዬ አስባለሁ። እና ቤተክርስቲያን በዚህ አይነት መልኩ ማድረግ አለባት። ማህበረ ቅዱሳን ያው የሚችለውን ነገር እየሞከረ ነው፣ ግን በቂ አይደለም። ቅድም እንደተባለው በመቶ ሺህ የሚቆጠር ህጻናት ችግር ውስጥ ባለባት ሀገር ውስጥ 2000 ተማሪዎችን ለመርዳት ማሰብ በጣም ትንሽ ነው የሚሆነው። ግን ዝም ከማለት ነው። ዝም ከማለት ችግሩ በጣም አሳሳቢ ስለሆነ ህጻናት ደግሞ ከስር ካልተሰራባቸው በኋላ ላይ የሚታሰበውን የሚፈለገውን ነገር ማግኘት ስለማይቻል ለተለያዩ ማህበራዊ ቀውሶች ምክንያት ስለሚሆኑ እነኛን ነገር ታሳቢ አድርጎ እንደው ሰዎችም በዚህም መስመር በዚህም አቅጣጫ ማህበራትም ሌሎችም አካላት ሊሰሩ ይገባል፣ ሊሰራበት የሚገባ ዘርፍ ነው የሚለው ለማሳየት ነው። ከዚያ በላይ ግን በዘላቂነት የሚታሰቡ ነገሮች አሉ። እነሱ ከገንዘብ አቅም አንጻር ውስንነት ስላለ ነው። እቅዶች ግን አሉ። አሁንም ቋሚ የሆኑ የሚቋቋሙ የህፃናት ማሳደጊያ ማዕከላት እንዲታሰቡ ይፈልጋል። ማህበረ ቅዱሳን ሀሳብ አለው፣ እቅድ አለው፣ ጥናት አለው። እነኛን ነገር ግን ተግባራዊ ለማድረግ ግን ያው የገንዘብ አቅም የፋይናንስ አቅም ብዙ እንዳይንቀሳቀስ አድርጎታልና ማህበረ ቅዱሳንም ሌሎች ማህበራትም በዚህ ጉዳይ ላይ እየተረባረቡ ስራዎችን መስራት ቢችል መናበብ ቢቻል ብዙ ለውጥ ማምጣት ይቻላል ለማለት ነው።
ይህ ድጋፍም በዋናነት በተፈጥሮ አደጋና በጦርነት ቤተሰቦቻቸውን ላጡ ህጻናት እንዲሁም በተለያዩ ማህበራዊ ቀውስ ምክንያት ትምህርታቸውን መማር ያልቻሉ ህጻናትን ተደራሽ ያደርጋል።
እኛ ግን በዋናነት ሊደረግ የታሰበው አንደኛ በጦርነት በጣም ተጎድተው ችግሩን መቋቋም አቅቷቸው ለተለያዩ አጋላጭ ኑሮች ለተጋለጹ ቤተሰብ ልጆች፣ ሁለተኛ ደግሞ ከላይ እንደገለጽኩት በሃይማኖታቸው ምክንያት ቤተሰቦቻቸውን ላጡ፣ ሀብት ንብረታቸውን ላጡ፣ ለወደመባቸው እና እንዲሁም እነሱም ከለመዱት የኑሮ አኗኗር ውጭ እየኖሩ ላሉ ህጻናት፣ በመጠለያ ጣቢያ ለሚገኙ ህጻናት እና በጠረፋማ አካባቢዎች ማህበረ ቅዱሳን ለሚያስጠምቃቸው አዳዲስ አማንያን ልጆች እነዚህ ነው ተደራሽ ለማድረግ የታሰበውና እነዚህን ተደራሽ ሲደረግ በዋናነት የተወሰኑ የአየር ላይ የሚውሉ ማስታወቂያዎችን ለሚመለከተው አካል ሁሉ የሚመለከተው አካል ሁሉ ሰምቶ ድጋፉን እንዲያደርግ የሚችለውን እንዲያበረክት ቅስቀሳ እየተደረገ ነው። አንድ ቤተሰብ ለአንድ ተማሪ ይደግፍ። አንድ ቤተሰብ ውስጥ ሶስትም አራትም ሰው ሊኖር ይችላል። ተባብሮ አንድ ተማሪ ማስተማር ይቻል የሚል መልእክት እያስተላለፍን ነው ያለ ነውና ማንኛውም ድጋፉ ሰብአዊ ድጋፍ ነው። ምንም የተለየ ነገር የለውም። ሰብአዊ ድጋፍ ደግሞ ከማንም ነው ሊደረግ የሚችለው። ሰው የሆነ ሰው መደገፍ የሚችል መደገፍ የሚፈልግ ሰው ሁሉ እዚህ ድጋፍ ላይ መሳተፍ ይችላል ማለት ነው። ይህ እንግዲህ የት የት ነው የሚደረገው? የተወሰኑ ቦታዎች አሉ። ከላይ የጠቀስናቸው ማህበራዊ ቀውሶችና ፖለቲካዊ አለመረጋጋት የተከሰተባቸው አካባቢዎች ላይ ይህን የተወሰነ ድጋፍ ለማድረግ ታስቧል ማለት ነው። ይህ ድጋፍ እንግዲህ 2000 ተማሪ ስንል የአንድ ተማሪ እኛ እንደው በትንሹ የአንድ ተማሪ አማካይ ወጪው ብለን የያዝነው 1200 ብር ነው። ይሄ 1200 ብር ደግሞ ለ2000 ተማሪዎች ሲሆን almost ማንኛውም ድጋፍ ሊያደርግ የሚፈልግ ሰው በእነሱ አድራሻ ወይም ደግሞ በተቀመጡት የማህበራዊ ድጋፍ ማሰባሰቢያ አካውንቶች የገንዘብ ድጋፍ ማድረግ ይችላል። እነዚህ ድጋፎች እንግዲህ አድራሻ ከየት እናገኛለን የሚል ሰው ካለ ብዙ ጊዜ የአየር ላይ የሚውል የገቢ ማሰባሰቢያ ማስታወቂያዎች በተደጋጋሚ ይተላለፋሉ። እዚያ ላይ አድራሻዎች አሉ። መያዝ ያልቻለ ሰው እንኳን የስልክ አድራሻዎች አሉ ከስር፣ ማንኛውም ሰው እዚያ ላይ መደወል ማግኘት ይችላል። በተጨማሪ ረቡዕ ረቡዕ የአውደ ትሩፋት መርሃ ግብር አለ። ከስር አድራሻዎች ይቀመጣሉ። ረቡዕ ከጸሎት ሰዓት በኋላ እስከ 4 ሰዓት ባለው የ30 ደቂቃ የአውደ ትሩፋት መርሃ ግብር ላይ ከስር የማህበራዊ ድጋፍ ማድረጊያ አካውንቶች ይቀመጣሉ፣ አድራሻዎች አሉ። እነሱ ላይ contact ያገኛሉ። ያም ካልሆነ ደግሞ በአካል መጥቶ የአይነት ድጋፍ ደብተርም፣ ቦርሳም፣ እስክሪብቶም እርሳስም ገዝቼ በአይነት ይዤ እመጣለሁ ለሚል ሰው ደግሞ 5 ኪሎ ቅድስተ ቅዱሳን ማርያም ገዳም ፊት ለፊት የሚገኝ የማህበረ ቅዱሳን ህንጻ ላይ አንደኛ ፎቅ ሙያና ማህበራዊ አገልግሎት መጥቶ ማድረስ ይችላል። ይህ እንግዲህ ለሁሉም ነው ማለት ድርጅቶች፣ ሰንበት ትምህርት ቤቶች፣ የቤተ ክርስቲያን መዋቅር፣ የመንግስትም ሊሆን ይችላል፣ ሌሎች በጎ አድራጊ ግለሰቦች፣ በተለይ ደግሞ በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እነዚህን መልእክቶች በመስማት የሚችሉትን እንዲያደርጉ ነው እኛ መልእክታችንን የምናስተላልፈው።
የተወደዳችሁ ተመልካቾቻችን ከመርሃ ግብራችን ብዙ ቁም ነገሮች እንዳተረፋችሁ ባለሙሉ ተስፋዎች ነን። ማህበረ ቅዱሳን በደብተር በእስክሪብቶ እንዲሁም በጠቅላላው በትምህርት ቁሳቁስ እጦት ምክንያት ከትምህርት ገበታቸው ውጭ የሆኑ የነገ የሀገርና የቤተክርስቲያን ተረካቢዎችን በአዲሱ ዓመት አዲስ ተስፋ እንስጣቸው ይላችኋል። ይህም በጎ ምግባር በገንዘብ መደገፍ ብትፈልጉ በማህበሩ ድጋፍና መልሶ ማቋቋም ሂሳብ ቁጥሮች እንዲሁም የአይነት ድጋፎችን ማድረግ ብትፈልጉ 5 ኪሎ በሚገኘው የማህበረ ቅዱሳን ህንፃ አንደኛ ወለል ማድረስ ትችላላችሁ። መርሃ ግብሩን ወደ እናንተ በማድረስ እኔ ዝና ጌታው ከካሜራ ባለሙያችን በረከት ኃይለ ሚካኤል ጋር አብረናችሁ ቆይታ አድርገናል። በቀጣይ ሳምንት በሌላ ርዕሰ ጉዳይ እስክንገናኝ መልካም አዲስ ዓመት እያልን ከቀሪ የጣቢያችን መርሃ ግብሮች ጋር አብራችሁን ቆዩ።
በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር ይተባበሩለት ንዑድ ነው ክቡር በአገር ሰማያዊ።